በመጀመሪያው ክፍለ ዘመን በሜዲትራኒያ ባህር አካባቢ የሚኖሩ ሰዎች በሮም መንግስት እየተገዙ በአብዛኛው ጥቅጥቅ ብለው ተከማችተው በከተማዎች ይኖሩ ነበር።
እያንዳንዱ ከተማ የተለያየ ባህል፣ ብሔርና ሃይማኖት ድብልቅ ነበር።
በዚህም ምክንያት ለብዙ አማልክቶች መስዋዕት የሚቀርብባቸው ብዙ አይነት ቤተ ጣዖቶች ነበሩ። እያንዳንዱም ሰው የሚያመልከው የራሱ የሆነ የአማልክት ስብስብ ነበር።
ነገር ግን በሁሉም ከተማ የራሳቸው እንጂ ሌላ አምላክ የማያመልኩ በቁጥር አነስተኛ የሆኑ ሰዎችን ታገኛለህ። እነዚህም ሰዎች እስራኤላውያን ሲሆኑ አይሁድ በመባልም ይታወቃሉ። አምላካቸውም እሱ ብቻ እውነተኛ የሆነ የዓለም ፈጣሪና ንጉሥ መሆኑን ይናገራሉ።
እነዚህም ሁሉ ከተማዎች በሮም መንግስት በተገነቡ መንገዶች ተገናኝተው ነበር። ስለዚህም ለመንቀሳቀስ፣ ለመገበያየትና አዳዲስ ሀሳቦችን ለማስፋፋት ቀላል ነበር።
እነዚህንም መንገዶች በደንብ ከሚያውቁት ሰዎች መካከል አንዱ ሐዋርያው ጳውሎስ ነበር። የሕይወቱን ሁለተኛ አጋማሽ ያሳለፈው ከተማ ለከተማ በመዞር የእስራኤል አምላክ በሕዝቦች ሁሉ ላይ አዲስ ንጉሥ እንደሾመ በመንገር ነበር።
ይህ ንጉሥ ከዚህ በፊት መጥተው እንደነበሩት አይነት አልነበረም።
ትክክል። አብዛኛዎቹ ነገሥታት በማስጨነቅና በጉልበት ይገዛሉ። ይህ ንጉሥ ግን ራስን በመሰዋትና በፍቅር ይገዛል። ስሙም ኢየሱስ ነው። ጳውሎስም የእርሱ አብሳሪ ነው። ሁሉም ሰዎች በዚህ ንጉሥ አገዛዝ ስር እንዲኖሩ እየጋበዘ ነው።
የሐዋርያት ሥራ ሦስተኛ ክፍል ስለ ጳውሎስ የጉዞ ታሪኮችና ሰዎች መልእክቱን እንዴት እንደተቀበሉ ይናገራል። ለተወሰነ ጊዜ የጳውሎስ መኖሪያ ቦታ የአንጾኪያ ከተማ ነበር። ከዚያ በመነሳት እርሱና አብረውት የሚሰሩት ባልደረቦቹ በየብስና በባህር በግዛቱ ውስጥ ወዳሉ ቁልፍ ከተሞች ሦስት ጉዞዎችን አድርገዋል።
በእያንዳንዱ ከተማ የጳውሎስ ልምድ የነበረው በመጀመሪያ የእርሱ ሰዎች በሚሰበሰቡበት የአይሁድ ምኩራብ መሄድ ነበር። በብሉይ ኪዳን ቃል የተገባው መሲሁ ንጉሥ የናዝሬቱ ኢየሱስ እንዴት እንደሆነ በማስተማርና በማሳየት ይጀምር ነበር።
አንዳንዶችም ይህንን ዜና አመኑ፣ ሌሎች ግን አላመኑ። ደግሞ ሌሎች ይህ መልእክት በጣም የሚያሳስትና አደገኛ እንደሆነ ከማሰባቸው የተነሳ ጳውሎስን ከከተማ ለማስወጣት ረብሻ ያስነሱ ነበር።
ስለዚህ ጳውሎስ ግርግር የበዛበትን የከተማውን የገበያ ቦታ የሚጠቀመው በዚህ ጊዜ ነው። የጉዞ ወጪውን ለመሸፈን ሱቅ ከፍቶ ድንኳን እየሰፋ ይሸጥ ነበር። እናም ጳውሎስ በዚህ ስፍራ ለሚያዳምጠው ሁሉ ከሞት ስለተነሳው ንጉሡ ኢየሱስ ይናገር ነበር።
ብዙ ጊዜ አዲስ አምላክ እንደሚያስተዋውቅ አድርገው በስህተት ይረዱት ነበር። አንድ ጊዜ ለታመመ አንድ ሰው ጸለየ። ሰውየው ተፈወሰ። ከዚያ በኋላ በአካባቢው ያሉ ሰዎች ሁሉ ጳውሎስ ሊጎበኛቸው የመጣ ከግሪክ አማልክት አንዱ እንደሆነ አስበው ነበር።
ጳውሎስ ግን ያለው አንድ እውነተኛ አምላክ ብቻ እንደሆነና እሱም ራሱ ባሪያው እንደሆነ አበክሮ ተናገረ። ይህ መልእክቱ ብዙ ጊዜ የበለጠ ተቃውሞና ረብሻ ያስነሳበት ነበርና ጳውሎስ ይደበደብ ነበር። በወህኒም ሳይቀር ተጥሏል።
ለምንድን ነው እንደዚህ የጠነከረ ተቃውሞ የገጠመው?
ምክንያቱም የሮምን ባህል አንድ አድርጎ ይዞ የነበረው የጣዖት አምልኮ ነበር። አማልክቶቻቸው የከተማቸውን ደህንነት እንደሚያስጠብቁ ያምኑ ነበር። እንዲሁም ደግሞ በቤተ ጣዖቶች የሚደረገው አምልኮ የኢኮኖሚያቸው ትልቅ አካል ነበር። ጳውሎስ ኢየሱስን ሕዝቡ ወደ ነበረው የአማልክት ዝርዝር ውስጥ እንደ አንድ አዲስ አምላክ እያስመዘገበው አልነበረም። እያለ የነበረው ሁሉም አማልክት ኃይል የሌላቸው እንዲሁም የውሸት ናቸው።
እናም አኗኗራቸውን እያናጋ ነበር።
አዎ፣ ከዚያም በላይ እያደረገ ነበር። ጳውሎስ አዲሱ ንጉሥ ኢየሱስ መሆኑን በሚያውጅበት ጊዜ ኢየሱስን የሮም ንጉሥ በሚጠራበት መጠሪያ ጌታ ወይም የእግዚአብሔር ልጅ እያለ ይጠራል።
ስለዚህ የጳውሎስ መልእክት መላው የፖለቲካ ስርዓት ላይ እንደተቃጣ ጥቃት ተደርጎ በቀላሉ ሊቆጠር ይችላል። ታዲያ ለምን ብለው ነው ሰዎች ይህንን ንቅናቄ የሚቀላቀሉት? ማለቴ በጣም አደገኛ ይመስላል።
ሰዎች የኢየሱስ ታሪክና የእርሱ ፍቅር የፈጠረው ሁሉም ሰው ብሔር፣ ጾታ ወይም የኢኮኖሚ ደረጃ ሳይወስነው በእኩልነት የሚታይበት ማህበረሰብ እጅግ ማርኳቸው ነበር። እነዚህ ሰዎች በአንድነት የሚመገቡ አዲስ ቤተሰቦችን ፈጠሩ። በመስዋዕትነት እየኖሩ ድሆችን ይንከባከቡ ነበር።
ኢየሱስ በትክክል ንጉሣቸው እንደሆነ አድርገው ኖሩ።
ትክክል። ስለዚህም ጳውሎስ ስለ ኢየሱስ መልእክቱን ባበሰረበት ከተማ ሁሉ ሰዎች በእግዚአብሔር መንፈስ ተለውጠው አዲስ አይነት ሰዎች ይሆኑ ነበር።
ስለዚህ ጳውሎስ በዚያ ከተማ በመቆየት የኢየሱስን መንገድ ያስተምራቸዋል።
ከዛም ወደ ሌላ ከተማ ጉዞውን ይቀጥላል።
ይህ ከባድ ሕይወት ነበር። ጳውሎስ ብዙ ሕመምና ስቃይ መቻል ነበረበት።
አዎ፣ ጳውሎስ ይህን የሚያደርግበት ምክንያት የእሱ መንከራተት የኢየሱስን ስቃይና ሞት እንደሚያሳይ በማመኑ ነው። ምንም ዋጋ ቢያስከፍል የኢየሱስን ታሪክ ለሌሎች ለማጋራት ያነሳሳው የእግዚአብሔር ፍቅር እንደሆነ ተናግሯል።
ከሦስተኛው ጉዞ በኋላ የጳውሎስ ስም እየገነነ መጥቷል። ብዙ አዳዲስ ጓደኞች ቢያፈራም ሊርቃቸው የሚገቡ ብዙ አዳዲስ ጠላቶችም አፍርቷል።
ነገር ግን ጳውሎስ እንደዚህ አይነቶቹን ሰዎች አልሸሻቸው። በሚቀጥለው የሚሄደው ወደ ኢየሩሳሌም ነው። ከተማው ኢየሱስ እንዲታሰር እንዲሁም እንዲሞት በሚፈልጉ ሰዎች የተሞላ ነው። እናም ጳውሎስ ለምን ኢየሩሳሌም እንደሚሄድና እዛ ሲደርስ ስለሚፈጠረው ነገር የሚነግረን የሐዋርያት ሥራ የመጨረሻ ክፍል ነው።